የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የሚመጡ አሁን እስኪ ወደ ጉዳያችን። እሺ፣ ታማኝ ታማኝ ጠፋ እየተባለ አልነበረ?
አዎ።
ታማኝ ሰው የለም ምናምን። በነገራችን ላይ እንደው የታማኝነት ነገር ከተነሳ አንድ አባባል ነበረች። ባሌ ታማኝ ነው ማለት የምትችለው ፋንትሽ ብቻ ናት
ኦ
እና
ኧረ ተው ሰይፉ ተው እንዴ
አሁን ግን ባሌ ታማኝ ነው ማለት የምትችለው ፋንትሽ ብቻ ሳትሆን ካገባ ፍሬዘር በቃሉም ጭምር ነው ማለት የፍሬዘር በቃሉም፣ ያው የፍሬዘር በቀለ ሚስትም ናት።
አዎ፣ በቀለ። አዎ፣ እንፈልግለታለን፣ ካላገባ እንፈልግለታለን ለፍሬዘር።
አግብቷል።
ወይ ታማኝ
አላገባም። በነገራችን ላይ ፍሬዘር
ኧረ ተወኝ እስኪ።
አዲሷ ፋንትሽ እዚህ ያለች።
ረጅም ሳቅ ሲወጣት ምንድን ነው እያልኩ ነበር።
አይ እንደው
ሀሳቤ
አድማጮች፣ በነገራችን ላይ ስንት ሺህ ዶላር ነው የመለሰው ፍሬዘር?
እሺ
50,000።
እንዲህ አይነት ታማኝ ሲገኝ
ዝርዝሩን ራሱ አግኝተን ነው። 50,000 አሁን ሲተነተን 6 ሚሊዮን 6,339,000 ከ15 ሳንቲም፣ ሳንቲሙም ጭምራል የተመለሰው ገንዘብ በኢትዮጵያ ብር ሲመነዘር።
ማለት ወደኛ ሲመጣ ነው 6 ሚሊዮን
የኢትዮጵያ አየር መንገድ ሰራተኛ ነው።
አዎ፣ የኢትዮጵያ አየር መንገድ ባልደረባ ነው።
እኔ ግን ኢትዮጵያ አየር መንገድ ተርሚናል ውስጥ እኔ እመላለሳለሁ ብዙ ጊዜ፣ የጠፋ ነገር አጋጥሞኝ አያውቅም።
እኔ ወድቄ ራሱ አይተኛ አታውቅም።
ኮርኪያ ላይም ትላለህ።
ይገርማል ግን
ስለዚህ መነጋገር ከተጀመረ መሰዳደብ፣ እሺ።
ይገርማል።
በጣም በሚገርም ሁኔታ ግን እንዴ 50 ሺህ ማለት ወደ
ብዙ ነው ብሩ።
50,000 በጣም ብዙ ነው።
7 ሚሊዮን ብር
አዎ፣ በቃ ወደ 7 almost ወደ 6.3፣ 6.5 ማለት ነው።
6.5።
እንግዲህ የኢትዮጵያ አየር መንገድ የ security ክፍል ባልደረባ ነው ፍሬዘር በቀለ። እንግዲህ ወድቆ ያገኘውን 50,000 አሜሪካን ዶላር ለባለቤቱ
መለሱ።
እንደዚህ አይነት ነገር ሲገኝ ግን ምን ይላሉ መሰላችሁ?
አስረክቧል።
አንዳንድ ሰዎች የተወሰነ ነገር ሊሰጡት ይገባል ባለቤቶቹ የሚሉ አሉ። አንዳንድ ሰው እንደዚህ ወድቆ ብሩ ተገኝቶ ባለቤቱ ሲመለስለት thank you ብቻ ብሎ ይሄዳል። የሆነች ማለት በቃ ስለመለስክልኝ አመሰግናለሁ ብሎ በካሳ የደስታውን የሚገልጽበትን መስጠት አለበት የሚሉ አሉ። አንዳንድ ሰዎች ደግሞ ገንዘቡ ነው ለሆነ ዓላማ
እኔ ግን ስጦታውን ማለት ከሰው መጠበቅ የለበትም።
ለመስጠት አዎ አይደለ
አዎ ይሄ ሕሊና ነው። አሁን አሁን ግን መጥፎ ልምምድ አለ ማለት እንዲህ አይነት ዜናዎች ልክ ሲሰራጩ ራሱ ከስር የሚሰጡ አስተያየት እና እግዚአብሔር ከዚህ በታች መሬት ላይ ወርዶ
እንዲሰጥ ነው የምትፈልገው።
ይስጥህ።
ምናምን ነገር እንዴ አንተ እንዲህ አይነት እውነት አሁን በፊት ብታየው ለማተቡ የሚሞት የሰው ሀቅ የማይፈልግ በየትኛውም እምነት እኮ ብትሄድ ይሄ ነው አይደል?
አዎ አዎ እንዴ አዎ
የሰው የባልንጀራህን ሚስቱን ብቻ አህያውን አትመኝ።
አዎ
በየሃይማኖቱ ስትሄድ የሰው ሀቅ በቃ
አላ
የሰው ነው በቃ።
አትመኝ ነው አይደል እየተባለ ያለ።
አዎ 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 አዎ።
ግን አሁን በቃ የሰው ሀቅ የሚመኙ የወደቀ አንሳ የሞተ ቀበር አይነት ነገር ላይ የሚያተኩሩ
ከዛ በኋላ ልብስን ለብሰህ ጠዋት ስራ ትገባለህ ምናምን የሚል አንተ አሁን አዎ ፎቶ ትነሳለህ የሚል comment እኮ አለ።
አሁን ጀግና ነህ እናድነቅህ።
ግን ለህሊናው በጣም ታማኝ።
በነገራችን ላይ እንዲሁ ልክ ከአሁን በፊትም የኢትዮጵያ አየር መንገድ ሰራተኛ የሆኑ አንድ ሰው መቶ
አዎ
አዎ ቅርብ ጊዜ አዎ
ምናምን ሺህ ያው እሳቸውን ቃለ መጠይቅ አድርጌላቸው እሳቸው በምን እንደተባረኩ ታውቃለህ?
አዎ
እግዚአብሔር በቤተሰብ ልጆቻቸው፣ ትዳራቸው፣ የህሊና ሰላም እግዚአብሔር የሚከፍልህ እኔ ያው የሚመስለኝ ፍራንኩን በፍራንክ አይመስለኝም።
አዎ አዎ
በቃ እኔ አሁን ለምሳሌ ይህን ገንዘብ ወስዶ እኮ ሊጠፋበት ሊሞትበት ሁሉ ይችላል፣
ልክ ነው ልክ ነው ልክ ነው።
ትክክል።
አዎ
የግፍ ከሆነ ማለት ነው።
አዎ
አዎ አዎ
እኛ አሁን የምናየው በቃ ለምን ወስዶ የሆነ ነገር አላለበት እድሜው በቃ ህይወት እኮ ያልፍለት ላያልፍም ይችላል፣ እሱ ራሱ ሊያልፍ ይችላል።
አዎ ትክክል።
እና ከዛ አንጻር አሁን ታማኝነት ላይ በጣም በቃ ቅድም እንዳልነው ነው እኮ ባሌ ታማኝ ነው ማለት የምትችለው ፋንትሽ ብቻ ነች የተባለው እኮ ለዛ ነው።
እሱ ሀሳብ በደንብ የሚገዥ
ታማኝ ጠፍቶ እኮ ነው። ግን አሁን ይኸውልህ እንደነ ፍሬዘር አይነት ሰዎች አሉ።
አሉ።
ወይ አባባ
ግን ይሄ ግን የአመታዊ አሁን ለምሳሌ አመታዊ summit ይኖራቸዋል አይደል? የኢትዮጵያ አየር መንገድ ለትጉ ሰራተኞቻቸው እንደዚህ ላበረከቱ ሰራተኞቻቸው ሽልማት get together እንደሚኖራቸው እንገምታለን።
ሰራተኞች ይሄ ግዴታ ነው።
ለእንደነዚህ አይነት ሰዎች ግን specially ለእንደነዚህ አይነት ሰዎች ግን
ራሳቸው
አዎ thank you በቃ እውቅና።
ትልቅ ሽልማት ግን ይገባቸዋል። አዎ፣ የእውቅና ሽልማት በትክክል ይገባቸዋል።
ግን ይሄ ግዴታ ነው እኮ ማለት
አይ እንደው አየር መንገዱ officially አውጥቶት ውስጥ እነርሱ get together ሲኖራቸው እርስ በርስ ነው አይደለ የሚሸላለሙት ለሚዲያ ላይወጣ ይችላል። ለሚዲያ ወጥቶ ግን እንዲህ በማድረጉ ብሎ ሽልማት ግን ሊሸልመው ይገባል የኢትዮጵያ አየር መንገድ።
አይ ግዴታም ነው ይሄ እኮ ግዴታው ነው። ለምን ይሸለማል?
አዎ
ሰራተኛው እኮ በሀቅ የማገልገል ስራው ነው።
ስራው ነው።
ግን እሱ እምልሽ ምን መሰልሽ፣ ለሌላው ደግሞ መነሳሻ ይሆናል።
እንደዚህ ያደረግክ ተብሎ መሸለም
አየው አሁን ምን መሰልሽ፣ ሌላም ሰው ይሄንን አይቶ ለምሳሌ ታማኝነትን አንዳንድ ጊዜ እኮ በእንደዚህ አይነት ሁኔታ ልናመጣው እንችላለን።
አሁን ዘመኑ ስለሸረሸረን ነው እንጂ አሁን በበፊት ቢሆን ሁሉም ሰው የሚያደርገው ነው።
እሱ
አዎ አዎ አዎ
ገብቷል። ማንም የማንንም ሀቅ አይፈልግም። ገብቷል። የእሱ ያልሆነ ነገር ሰርቶ ያላገኘውን ነገር የሚመኝ አልነበረም በፊት ቢሆን።
አዎ
አሁን ቅድም እሱ ግን ካለው አንጻር ከዘመኑ አንጻር አሁን ያለ ነው።
አሁን ያለውን ሁኔታ ትንሽ ለማረጋጋት ምናምን እንጂ
አዎ ከዛ አንጻር ነው እንጂ ያው በፊት
እሱማ የሰው ሀቅ የሰው ሀቅ ነው።
ግድ የሰው ሀቅ የሰው ሀቅ
09715688 ላይ ቀና ስል የጋሽ ማህሙድ የሀገር ቤቱ አይናማ ተዘጋጅቷል። የጋሽ ማህሙድ ከሙዚቃ ዓለም ስንብት ከአሜሪካን ቨርጂኒያ ጀምሯል። ጉድ ነበር መቼም ዓርብ ዕለት sold out ነበረ።
እውነት ኦ
በጣም በሚገርም ሁኔታ እንግዲህ ጋሽ ማህሙድ አሜሪካን ሀገር ያሉ አድናቂዎቹን በቃ በጣም ህዝብ ከመብዛቱ የተነሳ ነው የምልህ፣ ያው ጋሽ ማህሙድ ራሱ ትኬት አጥቶ ነበር። ወንበር አላገኘም። ጋሽ ማህሙድ ራሱ በመከራ ነው
ተደውሎ ነው የገባው ጋሽ ማህሙድ።
ሰይፉ እንዴት ነው የገባው?
የገባው። ጋሽ ማህሙድ ራሱ በመከራ ነበር የገባው እና በጣም ቦታ አልነበረም እና በጣም አዘጋጆቹ እንደውም እስኪ ሸዋንዳኝ መድረኩ ላይ ነግሶ፣ ሸዋንዳኝ ብቻ አይደለም፣ ከ40 በላይ ድምፃውያን ሙዚቃ ስራቸውን አቅርበዋል። አሉ
አዎ
ኧረ
የተባሉት ሙዚቀኞች በባንድ ደረጃ DMV area ላይ ያሉ ኢትዮጵያውያኖች በነቂስ ነው የወጡት። በጣም ልዩ ዝግጅት ነበረ። እስኪ በድምፅ መጀመሪያ ጋሽ መሐሙድ ምስጋናውን እንዲህ ነበር ያቀረበው።
ውድ ወገኖቼ፣ ይህ ዝግጅት ለእኔ እኔን ለማክበር የተዘጋጀ ቢሆንም ክብሩንም ፍቅሩንም የምቀበለው ግን ትናንት እንደኔው በሙያቸው አገልግለው ግን እድል ሳይቀናቸው እንደተቸገሩ እንዳዘኑ በተለዩን የሙያ ጓደኞቼ ስም ነው። ሁላችሁም እንደምታውቁት አብዛኛዎቹ በእኔ ዕድሜ ክልል የነበሩት ጓደኞቼ ጥለውኝ ሄደዋል። ሁሌም ስተክዝ እግዚአብሔር ሆይ ለምን ጓደኞቼ ጥለውኝ ስለሄዱ ብቻዬን ቀረው ስለው ነበረ። እሱ አይሳሳትምና ይኸው በእናንተ ታጅቤ እንደዚህ እንድከበር አስቦ ነውና ይህን ሀሳባችሁን ብዙ ብዙ ውጣ ውረድ አልፋችሁ ይህን ዝግጅት ላዘጋጃችሁልኝ ሁሉ እግዚአብሔር ውለታችሁን ይክፈላችሁ። ከሩቅም ከቅርብም እንደኔ ለማክበር እኔን ለማክበር ለተሰበሰባችሁ ሁሉ እግዚአብሔር ይስጥልኝ እላለሁ። በሀገር ቤትም በውጭም ለምትኖሩ ወገኖቼ እግዚአብሔር ለእኔ የሰጠውን ደስታ ለእናንተ ይስጥልኝ እላለሁ። የተፈጠርኩብሽ ክብርና ማዕረግ ያየሁብሽ ለዘላለም የማርፍብሽ ኢትዮጵያዬ እግዚአብሔር ሰላሙን ያድልሽ። እግዚአብሔር ሰላሙን ያድልሽ። እግዚአብሔር ሰላሙን ያድልሽ። አመሰግናለሁ።
ጋሽ ማህሙድ ደስ አይልም?
በጣም
በጣም አንድ የጋሽ ማህሙድ በጣም ትልቁ quality ያቸው በጣም ትልቁ ምናልባት ብዙዎቻችን መማር ያለብን አብሯቸው ለሰሩት የሙያ አጋሮቻቸው የሚሰጡት ክብር በጣም የሚያስገርም ነው። ለጋሽ ጥላሁን የሚሰጡት ክብር በጣም የሚያስገርም ነው። አሁንም ገና ለሳቸው በተዘጋጀ ክብር የመጀመሪያ ንግግር ላይ ያሉት በቃ አብሮኝ ያለፉት በቃ ጥለውኝ ያለፉ እነሱ ይሄን አላገኙም እኮ።
መቀጠል ይህ እኮ በብዙ ሙያዎች እኮ ላይ ቢኖር በቃ እንዴት ደስ እንደሚል መከባበር፣ መዋደድ።
በጣም
አሁን
በጣም
እንዴ በጣም እንዴ
ምንድን ego እኮ ነው ሊገለን እኮ ማለት በተመሳሳይማ ሙያ ላይ ካለህ ምናምን በቃ አንዱ ስለ አንዱ መጥፎ ነው የሚያወራው።
እንዴ
ትክክል።
አንዱ አንዱን ጥሎ ለብቻው ስለ መብላት ነው የሚያስበው።
አዎ በቃ አዎ
ጋሽ ማህሙድ ጋር የለም።
ከመደጋገፍና ሙያውን ተያይዞ ከፍ ከማድረግ ይልቅ
አንዴ ሲነግረኝ ማለት ነው እንደ ምሽት ነው። ምሽት ላይ እየተጫወተ አንድ ጠረጴዛ ላይ አንድ 10 ሰዎች አሉ እየተዝናኑ፣ ጋሽ ማህሙድ መሀላቸው አለ እና አንዱ ሞቅ አለው።
አ
ሞቅ ብሎ አዎ አናቱ ላይ ወጣ እና
መጠጥ ጠጣ። እሺ።
እሺ።
ለጋሽ ማሙድ እያንጎራጎረ በቃ አስሩንም ያሳብዳቸዋል። እና በመሀል በቃ አለና እኔ አውሮፕላን ለመጣ እየገሰገሰ ከዘፈን አንደኛ ጥላሁን ገሰሰ የሚባለው ነገር ልክ አይደለም።
ጥላሁን ገሰሰ
አልቀበለውም አለ።
አላምንበት።
አዎ አንደኛ አንተ ነህ። ከዛ ዞር አለ ጋሽ ማሙድ፣ አንደኛ እሱ ነው፣
ውይ።
እኔ ሁለተኛ ነኝ።
ዋ ዋ
ካሁን በኋላ ይሄን ከደግ አፍንጫ ነው። ጭራሽ ሰው ገብቶ ነው የገላገለው። አሁን ያ ሰውዬ አስብልሃለሁ ሙድ ሆኖ ሊያቀሳስር no no በቃ እሱ ነው እንዳትናገር እሱ አለው እንዳትናገር አበላሃለሁ አለ።
አ አ በመሀል የሆነ
ይህን የሚላል አሁን ሲጀምር በቃ እንዲህ ሲያሞግሱ ኧረ እሱማ
የለም የለም።
ልክ ነህ።
ምናምን ትላለህ፣ ልክ ነህ ምናምን አዎ ያው ትላለህ።
ሶስቴ ነው የምንገጨው እንደውም ትከሻ።
አዎ ግን ያው ምን ታደርገዋለህ? ሰዎች እንደዚህ ምናምን አድርገው ትላለህ።
እንዲህ ምን ዋጋ ያለው እሱ ምን እዛ ምናምን ትያለሽ።
ምን ዋጋ አለው?
በቃ ይሄ ግን በቃ እንዲህ በቃ እንትና ይችላል ማለት እንትና አሪፍ ነው ማለት።
ያው ደስ ይላል በጣም።
አዎ
ከዛ እኔ ደግሞ ለሁለታችንም እሱም በራሱ ቀለም እኔም በራሴ ቀለም ይበቃናል ማለት። አይ አሁን እኮ የምንጠፋፋው ለዛ ይመስለኛል። እኔ ብቻ አዎ።
እኔ እሻላለሁ ካንተ። አዎ
እናም እንግዲህ በጣም ብዙ ሰው በተገኘበት በ DMV area የጋሽ ማህሙድን የማክበር የ Thanksgiving ልዩ ዝግጅት በድል ተጠናቋል ብሏል። እንግዲህ አዘጋጆቹ አመስግነዋል። እነ ሚሚ ዲኮርን፣ እነ ጤና አዳም ሬስቶራንትን፣ እነ ዳማ ሬስቶራንት በተለይ ሰው በጣም ግልብጥ ብሎ ስለመጣ ሶስት አራት የተመላልሰው ነው ያበሉት ህዝቡን።
እም።
ኦ
ከዛ ውጭ እንግዲህ በልዩ ሁኔታ እንግዲህ ዝግጅቱ ላይ ስፖንሰር ላደረጋችሁን በአጠቃላይ እናመሰግናለን ብለዋል አዘጋጆቹ።
ኦ
ደስ ይላል። በጣም በጣም ደስ ይላል።
በጣም በቃ ጋሽ ማህሙድ የንጉስ የሚመስል ወንበር ላይ ቁጭ ብሎ
ቆንጆ ሀሳብ። ንጉስ ሆኖ አመሹ።
ነግሶ ማለት ነው። የእሱን ዘፈኖች ወጣቶቹ ሲዘፍኑ እነ ፋሲካ ዲሜትሪ፣ እነ እንዳለ አድምቄ፣ እዛ አሜሪካን ሀገር አሉ
እሱይ
ኦ
የተባሉት እነ ግርማ ተፈራ ካሳ፣ እነ ለምሳሌ እስኪ ሸዋንዳኝ በዕለቱ መድረኩ ላይ የጋሽ ማህሙድን ዜማ ሲያቀነቅን ነበረ።
ኦ
በጣም ድብልቅልቅ ያለ ልዩ ምሽት ነበረ።
በጣም አሪፍ ምሽት እንደነበረ ከዛ በኋላም ሰምተናል እኮ አይደለ? ብዙዎች ጋሽ ማህሙድን እያስመሰሉት ነበረ እና እሱ ደግሞ እያየ ታዘባቸው ነበረ።
አዎ ደስ ይላል።
በቃ
በራስህ ስራ ኮርተህ አሪፍ ነገር እኮ መስራት ይሄ ነው።
ስትዝናና
ያው ወደውና ፈቅደው ሲሆን ደግሞ ጥሩ ይመስለኛል አይደል? ራሳቸው ድምፃውያኖቹ እንደዚህ በቃ ወደውና ፈቅደው ፈልገው ሲሆን ጥሩ አዎ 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 ብዙ ጊዜ የሚያስከፋቸውም ነገር ነው አይደለ?
ራሳቸው አዘጋጅተው ሲሆን አይደል? አዎ አዎ አዎ
ረዥም ዓመት የሰሩበትን ስራ ወጣቶቹ ድምፃውያን ሳያስፈቅዱ ሲዘፍኑ።
ሳያስፈቅዱ። አሁን ግን ፈቅደው ምናምን በቃ
ፈቅደው
አዎ።
በደንብ እንዲህ እያሉ እያጨበ ማይክል ጃክሰን ካሁን በፊት እንደዚህ በውጭ ዓለም የተለመደ ነው።
እም።
የእነሱ original ዘፋኙ ቁጭ ብሎ የእሱን ዘፈኖች ሌሎች ታዋቂ ሰዎች ያቀርባሉ ይባላል ማለት ነው። እሱ ማክበር በስራዎቹ በስራዎቹ።
አዎ በጣም አዎ በጣም አዎ።